ትላንት የነበርኩበትን ስሜት ልታስታውሽኝ ነው የመጣሽው?
አረ እንደሱ አይደለም እርግብ። እኔና አንቺ የተዋወቅንበት መንገድ ጥሩ ላይሆን ይችላል፣ ግን ደግሞ ሰው አዝኖ ሳይ በጣም ነው የሚከፋኝ።
እና አሁን ምን ይሁን እያልሽ ነው?
ምናልባት ትናንትና አስቀይሜሽ ከነበረ በጣም ይቅርታ። ግን ደግሞ ለአንድ ወንድ ብለሽ የነበረሽን ጥንካሬ ማጣት የለብሽም።
እናንተ ምንድን ነው የምትማሩት?
ማለት አልገባኝም።
እናንተ ለሁሉም ነገር ግን መፍትሄ ያለን ነው የሚመስላችሁ?
እስኪ መጀመሪያ ተረጋጋ። ምን ሆነሃል?
የምትወጂው ሰው ከድቶሽ ያውቃል? ክብር የሰጠሽ ሰው ከክብርሽ አውርዶሽ ያውቃል?
ቆይ መጀመሪያ ተረጋጋ። ምን እንደሆንክ ንገረኝ።
አንቺ የምታስቢ ልክ እንደሷ ነው። ለሁሉም ነገር የምታውቁ ነው የሚመስላችሁ፣ ግን ስለ ራሳችሁ ምንም ነገር ጠንቅቃችሁ አታውቁ።
የእኔና የአንቺ ግንኙነት ለአንቺ ቤተሰቦችሽን ለማታለል ሊሆን ይችላል። እኔ ግን እንደዛ አይደለም አስበው።
ቆይ ምን እያልክ ነው?
እኔ ግን አንቺ እንደምታስቢው ሳይሆን በጣም ነው የማፈቅርሽ።
ምን?
አዎ፣ እኔ ርካሽ ሰው ሆኜ ለአንቺ ያለኝን ስሜት በቤተሰቦች ፊት ላራክሰው ስላልፈለግኩ ነው የቀረሁት።
ወይዘሮ ሜላት እርግብን ለማስደሰት እንግዲህ ፍቅረኛዋን እቤት ይዘሽ አምጭና አስተዋውቂ ብላት ባለችው መሰረት እርግብ ፍቅረኛዋን ይዛ ለመምጣት ለማስተዋወቅ ሽር ጉድ እያለች እያለ ወይዘሮ ሜላት ሁሉ ነገር አዘጋጅታ እየጠበቀች እንዳለ ያልጠበቀችው ነገር ተከሰተ። እንግዲህ ገና ለገናው እርግብ ፍቅረኛ ይዛ ልትመጣ ነው በማለት ሰላም ስትገባ እንዴ እማዬ ምንድን ነው ዛሬ ደግሞ ስትላት፣ ሰላምዬ ዛሬ ደስ ብሎኛል፣ አለሜን ላይ ነው ወግ ማድረጌን ላይ ነው ብላ ስትላት፣ ምንድን ምን ተገኝቶ ነው ስትላት፣ እንግዲህ እርግብዬ ልታገባ ነው ፍቅረኛዋን ይዛ ልትመጣ ነው ስትላት፣ እንዴማ እንደዚህማ አይሆንም በጭራሽ ይሄ ሊሆን አይችልም በማለት እንግዲህ ሰላም ተገርማ በሁኔታው እናቷን ባደረገችው ነገር በጣም ተገርማ እንደዛ ስትላት እንግዲህ ያለመግባባት ነገር ተፈጥሮ ነበር። ምክንያቱም ሰላም የእርግብ ነገር ምንም ነገሩ አያምራትም። ገና ከመግባቷ ፍቅረኛ ይዛ መምጣቷ እንግዲህ አንቺ ቆመሽ የቀረሽ እንደሆነ ይኸው እሷ ተኋላሽ ልታገባ ነው፣ አንቺ ግን ቆመ ቀረነሽ ስትላት ሰላም በጣም ተናዳ ያለ መግባባት ነገር ተፈጥሮ እንግዲህ ወደ ክላሷ ገብታ ተናዳ ነበረ። እባክሽን እንግዲህ ወይዘሮ ሜላት ወደ ሰላም ጋር ሄዳ እባክሽን ሰራተኛዋም ጥላኝ ሄዳለች፣ አንቺ እንኳን ትተሽኝ ክላስሽ አትግቢ እንደው ሰላምዬ ብላ ስትለምናት ያው ሰላምም እንግዲህ በእናቷ አልጨከነችም። እኔ የተናገርኩት የተናደርኩብሽ በአነጋገርሽ ነው እንጂ ለሌላው ችግር የለውም ነበረ፣ ግን እንዴት እንደዛ አልሽኝ ብላ እርግብ በጣም ተቆጥታ ነበር። ቢሆንም ግን ይቅርታ አድርጋላት እሺ ብላ ስራውን ጀምረው እየሰሩ እያለ እርግብ ከየት መጣች ሳትባል በጣም ተናዳና ተበሳጭታ እየዘለለች በሩን እንግዲህ ከፍታ ነው የገባችው። ሰላም እንኳን ሳትላት በተፈጠረው ነገር በጣም ተገርማ ሰላም ስትስቅ ወይዘሮ ሜላት ለምን ትስቂያለሽ ብላ እንግዲህ ሰላምን ስትሰድባት ነበረ። ሰላምም በጣም ነው የተናደደችው። እንግዲህ ወደ እርግብ ጋር ሄዳ እግርሽን ሳትዘረጊ ገና ለገናው ልጅ መሆንሽ ሳይረጋገጥ እንዴት ወንድ ለማምጣት ቸኮልሽ ብላ ሰላም እርግብ ጋር ሄዳ ስትነግራት እንግዲህ እርግብ በጣም ተናዳ ሰላም ውጭልኝ እባክሽን፣ እኔ አሁን አንቺ ጋር መነጋገር አልፈልግም፣ እንድትውጭልኝ ብቻ የምፈልገው ስትላት በጣም ተናዳ ስለነበረ ያው ሰላምም እንግዲህ የምትናገረውን ተናግራ ትታት ወጥታ ነበረ። ወይዘሮ ሜላት በሁኔታው በጣም ደንግጣ ምንም አላለቻትም። እንዳውም ሰላምን ነበር ስትቆጣ የነበረው። እህትሽ እኮ ናት፣ እንዴት እንደዚህ ታያለሽ? እህቴ ብታያት ምን ችግር አለው ስትል ሰላም እባክሽን እርግብን ሁልጊዜ እንደዚህ አታድርጊያት፣ እህትሽ እኮ ናት፣ ምን አለ እንደዚህ አጥብነሽ ባትይዣት ብትተያት ኖሮ ምናምን ብላ ስትላት እንግዲህ እርግብም የመሰላትን ሰላምም የመሰላትን ተናግራ ሁላቸውም ተለያይተው እያለ ሀና መጥታ ነበረ። ሀና ስትመጣ ወደ ቤት እንግዲህ ወይዘሮ ሜላት ሁላቸውም ተደናግጠው ሰላምን ስታገኛት ምንድን ነው ስትላት ይሄው የፍቅረኛ ተብሎ የተባለው ሰውዬ እኮ ሳይመጣ ቀረ በማለት እንግዲህ ሰላም ስትስቅ ነበረ። ሰላምም ደግሞ ሀና እንዴ በሰው ሀዘንማ እንደዚህ አትሳቂ አያስቅም በማለት ሰላም ስትቆጣት ነበረ። እንግዲህ ጆሮ በጣም ነው የሚያሳዝነው። አሲር ጓደኛው ይሄዳል ብሎ ጠብቆ ሳይሄድ ብዙ ነገር ያቀዱበትና ያወሩበት የተስማሙበት ነገር ስለነበረ ባለመሄዱ በጣም ተናዶ የሚወደው ጓደኛው ወንድሙ ተባብለው የሚኖሩ ጓደኛሞች እንግዲህ ዛሬ ተጣልተዋል፣ በጣም በሚያሳዝን ሁኔታ። ምክንያቱም ከሄደ ሁሉ ነገር ይስተካከላል ብሎ ስለሚያስብ ጆሮ ነገር ግን ሳይሆንና ሳይሳካ ሳይሄድ ስለቀረ በጣም ልቡን እንደሰበረው በጣም እንዳዘነ፣ አንተ ቆይ በማታውቃት የራሷን ህይወት በማትኖር ሴት እንደዚህ ያዘንክላት፣ ህይወቷን ተቀምታ የምትኖረው እንዳውም ያበላሸህባት ህይወቷን እኮ አንተ ነህ። እንዴት እንደዚህ ልታደርግ ቻልክ? እንዴት ቢያንስ እኳ ያ ሽማግሌና ሀና ባታሳዝንህ ለእኔ ለወንድምህ ብለህ እኳ ማድረግ ነበረብህ ብሎ በጣም የተናደደበትና የተበሳጨበት እሱም ሊያስረዳው ፈልጎ ነበረ። ነገር ግን አሲር በጣም ተናዶ ጥሎት ይሄዳል። እንደስከ ዛሬው ይቅርታውንም ሊቀበለው አልቻለም። በዛ ላይ ደግሞ እንግዲህ ሲጋራ እያጨሰ ያለ ሀና አይታው ነበረ። ሀና ስታየው እንዴት ትዋሸናለህ? ለምን ውሸት አስፈለገ? ቆይ አንተ ሁሌ ነው እንደምትዋሸው በማለት ስትጮህበት በጣም ስሜታዊ ሆኖ ነበረ ዛሬ ሲናገር የነበረው። የምሬ ነው የምላችሁ፣ ከኖላዊ ድራማ ቁጥር አንድ ለእኔ የሚመቸኝ ከሁላቸውም ጆሮ ነው። አሲር ምንም ጥርጥር የለውም ማለት ነው። በተለይ ደግሞ ዛሬ ክፍል 74 ላይ የተናገራቸው ንግግር ከመጀመሪያው አንስቶ እስከ መጨረሻው ድረስ ያለው ፍሬ ሀሳቦች ነበሩ ማለት ነው። አንዳንድ ጊዜ ሀና በጣም አበዛቸው። ምክንያቱም ሁሉም ነገር ልክ አለው። የሰው ልጅ ስሜታዊ የሚሆንበት የሚናደድበት ብዙ ደካማ ጎኖች አሉ። በቃ ፍጹም ከስህተት የሰው ልጅ ከስህተቱ ፍጹም የጸዳ አይደለም። ሁሉም ሴት ይሳሳታል፣ ይናደዳል፣ ብዙ ነገር ያደርጋል። እሷ ግን ሰው ላይ ምንም አይነት እንከን እንድታይ አትፈልግም ማለት ነው። ሊያናግራት እንኳን ሲፈልግ ራሱ ልትረዳው አልቻለችም። ይሄ ሰው እኮ ምን ሆኖ ነው እንደዚህ ወደዚህ ነገር ያል አንዳንድ ጊዜ ሰዎችን በቁጣ በስድብ ሳይሆን መመለስ የምንችለው ማለት ነው። በቃ የሆነ እያደረጉት ያለውን ነገር ቻል አድርገን እንደምንም ብለን ሳንቆጣቸው የውስጣቸው ምን እንዳለ ልንረዳቸው እንጂ መቻል ያለብን ገና ለገናው ያ ሰውዬ በውስጡ ምን እንዳለ ሳናውቅ በዚህ ልክ መጮህ ተገቢ ነው ብዬ አልልም። እኔ ሀና በጣም አናዳኛለች ዛሬ ብዙ ጊዜ እስከ ዛሬ ድረስ እንግዲህ ይሄ ኖላዊ ድራማ መከታተል ከጀመርን ጀምሮ ሀናን እስከ ዛሬ ትክክል ነሽ፣ ትክክል ነሽ በሁሉም ነገር ስደግፋት ነበረ። ዛሬ ግን ሀና በጣም ትልቅ ጥፋት ነው ያጠፋችው። በቃ ይሄ ልጅ ምን ያድርግ? ሁሉ ነገር ታቅሙ በላይ ሆነበት። የሀናን እድል ቸምቹ ጓደኛው አበላሸበት። በዛ ነገር በጣም ተናዷል። ያንን ነገር ደግሞ እናስተካከላለን ብለው ደፋ ቀና እያለ ባለበት ሰዓት ቸምቹ ደግሞ በእርግብ ፍቅር ወደቀ ማለት ነው። በፍቅር ተሸነፈ። ጭራሽ ካጎቱ ጋር አልሄድም ብሎ ቃል የገባበትን ነገር ይህንን ነገር በፍጹም የሀናን ፎቶ እና መስቀል አስመልሳለሁ ብሎ ቃል ገብቶ ከጀመረው በኋላ ከገባበት በኋላ እንደዚህ በመሆኑ ቸምቹ በጣም ያሳዝናል። ምክንያቱም የገባበትን የጀመረውን አላማ መርሳቱ ይሄ ያናድዳል። ለአሲር በጣም ትልቅ የልብ ስብራት ነው ማለት ነው። አንደኛ የሚወዳት ልጅ ናት ሀና። ሁለተኛ ነገር ደግሞ የእሷ ታሪክ የእሷ ሕይወት ማንነቷ ተቀምቶ የእሷን እድል ሌላ ሰው እየተጠቀመበት ማየት የራሱ በጣም ነው የሚያናድደው። ይህንን ከጭንቅላቱ አድርጎ ትንሽ ሊገመግምና ይቺ ልጅ እንግዲህ እርግብ የራሷ ሕይወት እያላት የራሷ ማንነት ቤተሰብ እያላት ነገር ግን በሰው ማንነት ነው እየኖረች ያለችው። ለእሷ ማዘኑ ተገቢ ነው? ላ አይደለም፣ በጭራሽ ሊያዝንላት አይገባም። ለእሷ የሚያዝንላት በምን ምክንያት ነው? እርግጥ ይቺ ልጅ ከጎና ክስቷ ስላለች ነው። ግን እሷ የምጠቀምበታለሁ ብላ ነው እንግዲህ በሰው ማንነት የመጣችው እና ይሄንን ነገር ከጭንቅላቱ አድርጎ ቢያንስ እሷን ከእንደዚህ አይነት ነገር ላይ ተጠግቶ ለማውጣት መሞከር ነው እንጂ ያለበት ጭራሽ ፍቅር ውስጥ ገብቶ ለእሷ ማሰብ ለእሷ ልብ መሰበር ማሰቡ ይሄ ተገቢ ነው ብዬ አልልም። በነገራችን ላይ ኖላዊ ድራማ በጣም ሀሪፍ እየሄደ ነበረ። ግን አንድ ነገር ላይ ሁሌ አንድ ወር ሙሉ አንድ ነገር ላይ ብቻ ድርቅ ብሎ መቅረት ይሄ ቢያስተካክሉት ባይነኝ እንደኔ እንደ አስተያየት ማለት ነው። አሁን የቸምቹና የእርግብ ጉዳይ አጋልጣለሁ ብሎ ወደ እሷ ከተጠጋ በተደጋጋሚ እየተደጋገመ ያለው ድራማው በእነሱ ጉዳይ ነው። ይሄ ነገር ሁለት ጊዜ ሶስት ጊዜ በቂ ነው። ከዚህ በላይ መድገም አስፈላጊ ነው ብዬ አልልም። እንግዲህ ወይዘሮ ባዩሽና ሜላት ሜላት ያለ ባዩሽ መኖር አትችልም። ልክ ደሟ የሚንቀሳቀሰውና የሚሰራው ልክ በባዩሽ ይመስል ገና ለገናው ባዩሽን አስቀየምኳት ብላ በቃ ሌላ ውስጥ ገብታለች። እንደዚህ መሆኑ ተገቢ ነው ብዬ አለለም። ምክንያቱም አንዳንድ ጊዜ መጠራጠርና ሰዎችን ምንድን ነው አብራት የኖረች ጓደኛዋ ናት ብዙ ጊዜ ግን አንዳንዴ መጠራጠር መቻል ይሄ ነገር ትልቅ ደውል ነበር፣ ግን እሷ ደውሉ ሊያነቃት አልቻለም ማለት ነው። ከዚህ በኋላ ቆፍጠን ብላ ሁሌ ይቅርታ መጠየቅ፣ ሁሌ ሰው እግር ላይ መውደቅ፣ ሁልጊዜ በቃ አንድ ጊዜ ሁለት ጊዜ ደወለች አይደለ? ከዚህ በላይ ካላነሳች እሷን ተውታ ትታ የራሷን ህይወት መኖር ነበረባት። እንግዲህ ሰላምና እርግብ አንድ ላይ ተኝተው እያለ ተነሺ ብላ ሰላምን በኃይል አስነስታት ነበረ እርግብ ወይዘሮ ሜላት ሰላምን ሳላ እንድትተኛ ከወንድሟ ጋር ስትነግራት ያው ያለ ፍላጎቷ ተንስታ ሄዳ ነበረ። ሁለ ነገሯን የተከታተለቻት ሲደውልም 10 ጊዜ እየደወለባት ለምን አታዋሪውም ብላ ስታት እኔ ማውራት አልፈለግኩም እና ነው እናቴ ስታት እንግዲህ እንድታዋራው የሆነ ችግር ገጥሞት ሊሆን ይችላል፣ እባክሽን ተረጂው እኛም ማናውቀው ችግር ገጥሞት ይሆናል ስታት እንግዲህ እንዴት በዛሬው ቀን ችግር ሊገጥመው ይችላል ስታት እንግዲህ ቀን መርጦ አይመጣ ችግር ስትላት ነበረ ወይዘሮ ሜላት። እርግጥ አዎ እንደዛም ብላ ማሰብ ነበረባት፣ ግን እሷ እንደዛ ብላ አላሰበችም። ቢሆንም እንግዲህ ሀና ስራ ልታግዛት ኩሽና ገብታ ባዩሽን አስቀየምኳት ብላ እንግዲህ ስለ ባዩሽ ስታወራት ነበረ ለሀና ራሱ። በዚህም ልክ ለባዩሽ መጨነቅ አለባት ብላችሁ ታስባላችሁ? ሜላት ሁሌ ያለ እሷ ምንም የማትገባበት ነገር ሁሉ ነገር አማክራት ምን ብላት በቃ በራሷ የማትመራ በራሷ የማትሄድ ያለ ባዩሽ ምንም የሆነ ሴት ናት ወይዘሮ ሜላት። ሁሌ በጣም ነው የምታናድደው እና የምታበሳጨው። እንግዲህ ሰላም ምግብ እየበላች እያለ ወይዘሮ ሜላት መጥታ ነበረ። በጣም ተግዛ ተናዳ ምናምን ስታት መሆን ሽማዬ እንብላ ስትላት መብላትም አልፈለገችም ነበረ። ማታ በተናገርኩሽ ነገር ይቅርታ ስትላት እኔ መጥተሽ ይቅርታ እንደምትጠይቂ ስለማቅ ማታውን ነው ይቅርታ ያደረግኩልሽ ብላ ስትላት እንግዲህ ፈገግ በማለት ተደስታ እንግዲህ ለእናንተ ያደረግኩትን ማድረግ አለብኝ እንጂ ልጄ በጣም ነው ያዘነችው ልቧ የተሰበረው ስታ ምንድን ነው ለእኛ ያደረግሽው ለእሷ ያላደረግሽው ስትላት ለእናንተ በስማችሁ ቤት አለ አይደለ በቃ ለእሷም ልቧ ስለተሰበረ በእሷ ስም ቤት እገዛላታለሁ ብላ ስትል ቆይ እማዬ ግን መቼ ነው አንቺ የምትረጋጊው? ለምን አትረጋጊም? ቢያንስ እንኳ የፎቶ ጉዳይ እስከሚወጣ ድረስ ተረጋጊ፣ ከዛ በኋላ ትገዥላታለሽ። የፎቶ ጉዳይ ግን ሳይረጋጋና ሳይረጋገጥ ምንም ነገር እንዳትጀምሪ ስትላት በጣም ነው የተናደደችው። ቆይ እናንተ ለአንድ ፎቶ ነው እንደዚህ የምትሉት? ምን አለ ምን አለ ብትተዋት ከእሷ ላይ ብትወርዱ ምናምን በቃ ቀወጠ ነበር ያደረገችው ማለት ነው። እንግዲህ ሰላም የመሰላትን ተናግራ ጠላት ምግቧን በልታ ተንስታ ነበረ። ባዩሽ ይህን ያክል ያስተግዛታል ብሎ በዚህ ልክም ለባዩሽ መጨነቅና ማሰቧ ጥሩ አይደለም። እንግዲህ አሲር በጣም ተናዶ ሱስ ውስጥ ገብቷል። ተመልሶ ወደ ሱስ ውስጥ ገብቶ እያጨሰ ባለበት ሰዓት ሰላም ካጠገቡ ሂዳ ስታዋራው አንቺም እንደሷ ነሽ በማለት እንግዲህ ጥሏት ሄዷል። ምክንያቱም በሀና የተነሳ ሁላቸውንም አንድ አይነት አድርገው ነው የፈረጃቸው። በጣም ያሳዝናል። እኔ በጣም ነው ያሳዘነኝ ዛሬ፣ የምር ነው የምላችሁ፣ የምር በጣም በቃ በዚህ ልክ እኔ ለሱ አዝኜ አላውቅም። በቃ ከድራማው ራሱ ቁጥር አንድ ዛሬ እሱን የበለጠብኝ ሀና በቃ ሁሌ መላይክ ላ የሰው ልጅ ያጠፋል፣ ይሳሳታል። ሁሌ ማለት ነው የሰው ልጅ ከስህተት የጸዳ አይደለም። በቃ ሁሌ የሰው ልጅ የተሳሳተ ነው። በተሳሳተ የማይሳሳት ፈጣሪ ብቻ ነው ማለት ነው። ይህንን ማሰብና ማገናዘብ ነበረባት። እንግዲህ ቢገባት ልክ ልኳን ነግሯታል ጥግ ድረስ ማለት ነው። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ።